ደግሞ ደስተኛ መሆኗ ከምንም በላይ ነው። በቃ በጣም እኔ እግዚአብሔርን ነው የምላችሁ። ሳየው ቪዲዮዋ መጀመሪያ መግቢያውን ሳይሆን መጀመሪያ ውዶቼ እንኳን አደረሳችሁ ለ2018፣ እንኳን በሰላም በደስታ አደረሳችሁ ቤተሰቦቼ፣ የኔ ፍቅሮች፣ የኔ ማሮች፣ የዛፍ ዩቲዩብ ቤተሰቦች፣ የጨረቃ family ዎች እንዴት ናችሁልኝ? ሰላም ናችሁ? በውጭም በሀገር ውስጥ ያላችሁም ቤተሰቦቼ እንኳን አደረሳችሁ ላለሁ። እንግዲህ ዛሬ የነ ሀይሚን ቪዲዮ አይታችኋል ሁላችሁ። ያው በጣም ብዙዎቻችሁ አልቅሳችኋል። Comment ላይ አይቻለሁ። በጣም ብዙዎቻችሁ የከፋችሁ አላችሁ። በጣም በቃ እኔ እንጃ፣ እኔ ራሱ ማርያምን ነው የምላችሁ እምባዬን መቆጣጠር እስከሚያቅተኝ ነበረ ቪዲዮዎቻቸውን ሳይ የነበረው ማለት ነው። እንግዲህ ሀይሚ በጣም ብዙ ነገሮችን ያሳለፈች፣ ብዙ ነገር በውስጧ ያለ ልጅ ነች፣ ያለች ልጅ ነች እና ዛሬ ስትናገር የነበረው በጣም መናገር እስከሚያቅታት ድረስ፣ እንቧ እስከሚተናነቃት ድረስ እኔ ፊቷ ሁሉ ደም ነው የመሰለው እና ብዙ ነገር ያሳለፈች ትመስላለች። ብዙ ነገር በውስጧ የያዘች ልጅ ነች። ግን በቃ ብዙ ነገር ነው በ life ዋ ውስጥ ብዙ ነገር ሄዷል፣ ብዙ ነገር መጥቷል። እንግዲህ ብሩኬና ሀይሚ ብዙ የለፉ ናቸው፣ ብዙ የጣሩ ናቸው። አውጥረው ነው ለዚህ የደረሱት እና ብሩኬም ምን ያህል ለቤተሰቦቹ ያለውን ፍቅር ነው ያየሁት። የመጀመሪያ ወንድሙን ስም ነው ሲጠራው ነው ሁሉንም ጠርቶ ጠርቶ የመጀመሪያ ወንድሙን ስም ሲጠራው በጣም ነው እንባ የተናነቀው። እንግዲህ አንድ ቀን እናስተዋውቃቸዋለን ብላለች ሀይሚዬ። በጣም ነው ያለቀሰው ብሩኬ እንባውን እስከሚቆጣጠር ድረስ። እኔ ማርያምን አብሬው ነው ያለቀስኩት። እንደዚህ ከሆነ ለምን በቃ ያው ቅርብ ነው ሂዶ ማክበር ይችል ነበረ ከቤተሰቦቹ ጋር። እንደዚህ የማይችል ከሆነ ከሀይሚዬ ጋር እንዳፍታ እኮ ሂዶ የ2 ሰዓት መንገድ ሂዶ ማክበር ይችል ነበረ። ለምን አንደኛ ለእናቱ ያለው ፍቅር በጣም የተለየ ፍቅር ነው። ለቤተሰቦቹ እኔ ብሩኬን አየሁት። በስመ አብ ወመንፈስ ቅዱስ፣ ማርያምን በጣም ነው ያሳዘነኝ። በጣም ነው ልቤን የበላው እና ብዙ ነገር እንዳሳለፉ፣ ብዙ ነገሮችን ደጉንም ጥሩንም ለነሱ ብዙ መጥፎ ክፋት የሚያስቡትን ሰዎች ሲያስታውስ ራሱ እንባው መጥቷል። እና እኔ እንጃ እነዚህ ልጆች እግዚአብሔር ከዓይን ይጠብቃችሁ ነው የምለው። በጣም ነው ደግሞ ልብሳችሁ በጣም ነው የሚያምርባችሁ። በጣም ውብ ሆናችኋል። እውነት በጣም ነው የምታምሩት። ሀይሚዬ የኔ ደርባባ፣ የኔ ቆንጆ፣ እንደዚህ ያሳምረሽ የኔ ሴት፣ ማርያምን የኔ ወይዘሮ ሴት፣ በቃ አንቺ ሴት ነሽ ከልብሽ። እግዚአብሔር ለቁም ነገር ደርሳችሁ እንደው ተጋብታችሁ በቃ ለቁም ነገር እንደዚህ አይነት ኑሮ እንድትኖሩ ነው እኛ የምንመኝላችሁ። እና እኔ በጣም ያሳዝነችኝ ሀይሚ የሆነ የራሷ የሆነ ውስጧ ውስጥ ያለ ሁሌም በውስጧ የምትደብቀው ነገር አለ። ሁሌም የሆነ እሱን ነገር ስታስታውስ የሆነ የሚከፋት ነገር አለ እና ብዙ ጊዜ የሆነ ነገር ሲፈጠር በቃ ውስጧን መቆጣጠር ያቅታታል። ወዲያው ነው እንባ የሚተናነቃት፣ ወደ ባሻ ነች። እና እኔ ሳያት ፊቷ ላይ ማንበብ ትችላላችሁ። ሀይሚ ማርያምን ሲከፋት ወይ የሆነ ነገር ስትሆን ፊቷ ላይ ማንበብ ትችላላችሁ። እቺ ልጅ በጣም ብዙ ነገር ያሳለፈች፣ በጣም ብዙ ነገር በብዙ ነገር የተጎዳች ነች። ግን እግዚአብሔር አምላክ ደግሞ አይ አምላክ ነው። አያት፣ በቃ አያት፣ እግዚአብሔር አያት ከብሩክ ጋራ በቃ አንድ ላይ መጣመሯ ከብሩክ ጋር እግዚአብሔር አምላክ ለእሷ በቃ ብሩክን አምጥቶላታል ነው የምለው። እግዚአብሔርን ነው የምላችሁ። ሰው እንግዲህ በብዙ አይጎዳም። በቤተሰብ ልትጎዱ ትችላላችሁ፣ ወይ በወንድም ወይ በእህት ወይ በሆነ ነገር ልትጎዱ ትችላላችሁ። እግዚአብሔር ግን ካሽ የሚክስ አምላክ ነው። በቃ በብሩኬ ክሷታል ሁሉን ነገሯን እና በአሁኑ ሰዓት ደግሞ ደስተኛ መሆኗ ከምንም በላይ ነው። በቃ በጣም እኔ እግዚአብሔርን ነው የምላችሁ። ሳየው ቪዲዮዋ መጀመሪያ መግቢያውን ሳይሆን ያለቀስኩት እግዚአብሔርን በቃ አስለቀሰችኝ። በቃ ብዙ ነገር እንዳሳለፈች ነው የምትናገረው እቺ ልጅ እና አሁንም እግዚአብሔር ያግዛት ነው የምለው። እውነት እግዚአብሔር ይደግፋት ነው የምለው። ከምንም በላይ በቃ ይደግፋቸው ሁለቱንም። ብሩኬ በጣም ጥሩ ልጅ ነው፣ ብዙ አሳቢ ነው። አንዳንደኛ ለምን እንደዚህ ያደረገ ምናምን ይከፋናል እንጂ ምንም በቃ ብሩኬ ማለት በጣም የዋህ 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 የሆነ ልጅ ነው። በቃ ለሀይሚ የሚሆናት በቃ እኔ እንጃ እግዚአብሔር ብቻ እንደው በቃ ፍቅራቸውን እውነት አድርጎት ሁሉ ነገር በቃ ተሳክቶላቸው የእነሱን ጥሩ ነገር ነው ማየት የምመኘው። እና ዛሬ ብርዝም ጠምቃ ነበር። ጎበዝ ጀግና፣ ሞቅ ደመቅ አድርጋ ብሩኬን ስትቀበሉ በሩ በቃ ልትከፍት ልትሄድ ስትል በጣም ነበር የሚያምሩት። እግዚአብሔርን በጣም ውብ ውብ ነው ዛሬ። እኔ እንጃ እኔ በጣም ሀበሻ ቀሚስ ደግሞ እንዴት እንዳሰፉት አላቅም፣ እንዴት እንደገዙትም አላቅም፣ ግን በጣም ነበር የሚያምርባቸው። ቡራዬ ዛሬ እውነት ልቤን ነው በቃ ልቤን ነው የበላኸኝ። በጣም ነው ያስለቀስከኝ። ማርያምን እግዚአብሔርን በቃ በጣም ነው ያስለቀሰኝ።
እና ስለ አንድ ወንድሙ ነው። አንደኛው ወንድሙ ማን ነው? ካሳ ነው ካሻ ያለው ልጅ ስለሱ ሲያወራ ነው። በቃ በአንዴው እንባውን መቆጣጠር ያቃተው ስለ ወንድሙ፣ ስለ አንደኛው ወንድሙ። ያው ለሁሉም ነው፣ ግን በቃ ያ ብሩኬ አልለመደም ከቤተሰብ ውጪ ማክበር። በዛም ነው በወንድሙ በአንደኛው ወንድሙ በቃ የሆነ ያስለቀሰው ነገር አለ። ግን ያው ግን እኔ እንጃ በስመ አብ፣ ግን ሰው ይገርማል። እንግዲህ ብሩኬ አንድ አመት አሁን ይሄን አመት ነው እንግዲህ ከቤተሰብ ጋር ላከበረው። ይሄ ውስጡን በላው፣ አለቀሰ። አያችሁ አይደለ? ምን ያህል የቤተሰብ ናፍቆት፣ ምን ያህል የቤተሰብ እንትን። እሺ አረብ ሀገር ያሉ እህቶቻችን 10 አመት፣ 12 አመት፣ 13 አመት ያላዩ ደግሞ ስንት እህቶቻችን አሉ ከቤተሰቦቻቸው ጋር ሳያከብሩ። በጣም የሚገርማችሁ ነገር እኔ እግዚአብሔርን ነው የምላችሁ ብዙም አላከበርኩም። አሁን ነው ያው አሁን ከመጣው ጀምሮ ነው እንጂ ማክበረው 13 ዓመት እኔ ከቤተሰብ ጋር አክብሬ አላውቅም። እግዚአብሔርን ነው የምላችሁ። እና ምን ያህል የአረብ ሀገር ሴት ጀግና እንደሆነች፣ ምን ያህል እኛ ለፍተን ለቤተሰብ እያልን ቤተሰብን ሳናይ ስንት ዓመት የምንቆይ ስንት እህቶቻችን አሉ ብዬ በቃ ተደነኩኝ በብሩኬ የተነሳ። እንግዲህ አንድ ዓመት ስላላከበር ይችን ዓመት ስላላከበርን አንድ ዓመት ባል ማለት ነው እንግዲህ ይታያችሁ። እሺ አረብ ሀገር ያሉ እህቶቻችንስ ምን ያህል ነው የሚከፋቸው? ምን ያህል ነው በቃ እኔ እንጃ ብቻ። እመቤቴ ማርያም ሁላችሁንም ሁላችሁንም ነው የምለው ኪዳነ ምሕረት በቃ ሙስሊምም ክርስቲያንም ሆናችሁ እህቶቼ ለቤተሰቦቻችሁ ያብቃችሁ፣ ለእናታችሁ፣ ለአባታችሁ፣ በቃ ለምትወዱት ሰው እግዚአብሔር ያብቃችሁ ነው የምለው። ምንም አይደለም። እኔ በቃ ተለያይታችሁ የቤተሰቦቻችሁን ነገር ምንም አያሰማችሁ፣ ክፉዋቸውን አያሰማችሁ። በቃ እግዚአብሔር በሰላም ያገናኛችሁ ብዬ ነው የምጸልይላችሁ። እመቤቴን ነው የምለው። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው ውዶቼ፣ ክበሩልኝ። እንኳን አደረሳችሁ። ይህን ቪዲዮ በደንብ አድርጋችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን ወዳችኋለሁ። ቻው።